ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተከታታዮቻችን እንደምንሰነበታችሁ። ዳጉ ቴሌቪዥን ዳጉ መረጃን ወደ እናንተ እናደርሳለን። አብራችሁን ቆዩም። የዓለም አቀፍ ንግድ መርከቦች መተላለፊያ የሚሰኘው የስዊዝ የስለላ ቦይ ወታደራዊ አይኖች የሚበዙበት በስለላ የሚታጀበውስ ለምንድን ነው? የስዊዝ ቦይ ገመናስ ምንድን ነበረም? እንደሚታወቀው እርዝመቱ 400 ሜትርና 59 ሜትር ስፋት ያላት፣ ከነጭነቷ ደግሞ 224 ሺህ ቶን ክብደት የነበራት ኤቨርግሪን የተሰኘችው ግዙፍ የኮንቴነሮች ወይንም ደግሞ የትላልቅ የብረት ሳጥኖች መጫኛ መርከብ ከቻይና ተነስታ ወደ ኒውዚላንድ ወይንም ደግሞ ሆላንድ እያቀናች ሳለ ባሳለፍነው ሳምንት ማክሰኞ መጋቢት 14 ቀን 2013 ዓ.ም፣ እንደ አውሮፓውያን አቆጣጠር March 23 ቀን 2021 ዓ.ም ጠዋት ከቀይ ባህር ወደ መካከለኛው ባህር ስትተላለፍ በስዊዝ ቦይ ላይ ሳለች በከባድ የበረሃ ከሚስ ንፋስ ክፉኛ ተመታ ከመስመር ልትወጣ ትችላለች የሚባል መረጃ አለም። ወዲያውኑ በጎን በኩል በስዊዝ ቦይ ዋና መተላለፊያ ሰሜን አቅጣጫ አሸዋ ውስጥ ገብታ በመሰንቀር ለቀናት የስዊዝ ቦይ የጉሮሮ አጥንት ሆና የሰነበተችው። ይሁንና አብዛኞቹ የዘመኑ ሀያላን ወደ ሀያልነት ጎራ ገብተው በፊልሚያ ውስጥ ያሉ አገሮች ግን ከኤቨር ግሪን ጀርባ አድፍጠው የወታደራዊ ጉዳዮች ገመናቸው እንዳይወጣም ስለ መንጫጫታቸው ምን ያህሎቻችን ልብ ብለነው አልፈናል? እንደሚታወቀው እንደ አውሮፓውያን አቆጣጠር በ1859 ተጀምሮ በ1869 ግንባታ የተጠናቀቀው፣ እነሆ 152 ዓመት ዕድሜ ያስቆጠረው የስዊዝ ካናል ቦይ በቀጠናው ከንግድ ዝውውር በተጓዳኝ የወታደራዊ መረጃ ደህንነት፣ ከግብፅና እስራኤል የዕለት የዕለት የስለላ ሚዛን አቅም መፈተሻና ቀጠናነት እስከ መደበኛ ቅኝትና ዘመናዊ የሚስጥር ስለላ ሂደት፣ በምጣኔ ሀብት ዘርፍ ከንግድ ዲፕሎማሲ እስከ ወታደራዊ ፖለቲካ ዲፕሎማሲ፣ ከባህር ጨው ውሃ ጥናት እስከ ጠለቀ የጠፈር ወይም የህዋ ምርምር፣ ከባህር ውንብድና ክትትል እስከ ድብቅ ጦር መሳሪያዎች ዝውውር፣ ከገበያ ማሪያ ውሃ መስመር፣ ከወታደራዊ ኃይልነት ሚዛን መድፊያ እስከ ወታደራዊ አቅም የበላይነት ማሳያ ድረስ ብዙ ጉድ የሚፈጸምበት በተጽዕኖና ዳቦ ስሞቹ የዓለም አቀፍ ንግድ መርከቦች መተላለፊያ የሚሰኘው ርዝመቱ ተለዋዋጭ ቢሆንም 120 ማይል የሚረዝም ወሳኝ የስለላ ማከናወኛ ቦይ ነው ተብሎ ይታወቃል። እናም ይህ የስለላ ወታደራዊ ጉዳዮች መተላለፊያ ጭምር የሚሰኘው የስዊዝ ካናል ቦይ በተለይም በቀጠናው የአድፋጭና ተደፋጭ፣ የቃኝና ተቃኝ፣ የሰላይና ተሰላይ አገሮች፣ የታየሁ እና አልታየሁ መርከቦች የባህር ላይ ጉዞ ፊልማ ቀጠናነቱም የሚታወቅ ነው። ላብነትም በዚሁ በስዊዝ ቦይ ላይ እስራኤል በባላንጣዋ የፋርሷ ኢራንና አረብ አገሮች፣ በተቃራኒም ኢራን በእስራኤልና በማትወዳቸው የባህር ሰላጤ አገሮች መርከቦች ላይ የሚያደርጉትን የረቀቀ ስለላ ክትትል መጥቀስ ይቻላል። የቅርብ ዓመታትን በማስረጃ መጥቀስ ካስፈለገ የራሷ የግብጽ ስዊዝ ቦይ መርከቦች አገልግሎት ስራ አስኪያጅ የነበረው መሐመድ አሊ አብድል ባኪም ሐስኒ በስዊዝ ላይ የሚተላለፈው ብሔራዊ ደህንነት የሚፈታተኑ ቁልፍ መረጃዎችን ለእስራኤል የስለላ ድርጅት ሞሳድ አቀባይ መሆኑ በግብጽ ዘንድ ተደርሶበት በግብጽ የወደብ ከተማ ፖርት ሳይድ ፍርድ ቤት ቀርቦ ዘብጥያ መውረዱ አልበሪያ ኒውስና ባህራም ኦንላይን ጨምሮ አያሌ ትላልቅ ዓለም አቀፍ ሚዲያዎች ተቋማት በጎርጎሮሳውያን የዘመን ስሌት December 21 2014 ዓ.ም መዘገባቸው ይታወሳል። መሐመድ አሊ አብድል ባኪ ሐሰኒ እንደ አውሮፓውያን አቆጣጠር ከ2011 እስከ 2013 ታይላንድ መዲና ባንኮክ ከሚገኙ ሁለት የሞሳድ መኮንኖች ጋር በበይነ መረብ ወይንም ኢንተርኔት በመገናኘት ከፍተኛ ገንዘብ ተቀብለው የእስራኤል ቀጠና ወይንም ደግሞ ክልላዊ ጠላቶቿ የሆኑትን የኢራን፣ ሶሪያና ሊባኖስ የሆኑት የኢራንና ሶሪያ ሊባኖስ ቫይት ሚኒሻ ቡድን የሆነውን ሂዝቦላህ የስዊዝ ቦይ ጉዞና የመርከቦች እንቅስቃሴ ዝርዝር መረጃ ለሞሳድ ሲያቀብል ነበር የተደረሰበት። ለጉዳዩ የቀረቡ ዲፕሎማቶች፣ የስለላ፣ የደህንነትና ወታደራዊ ባለሙያዎች፣ የሰሜንና ምስራቅ አፍሪካ የጂኦፖለቲካ አጥኚዎችና በመስኩ ክትትል የሚያደርጉ የፖለቲካና የሳይንስ ዓለም አቀፍ ግንኙነት ምሁራን የስዊዝ ቦይ ቀይ ባህርና ሜዲትራኒያን ባህር ጠረፍ ጠባቂ ዘብ አባላት ራሳቸውን የስዊዝ ቦይ አስተዳደር ባለስልጣናት የጦር መርከብ ያሰማሩ አገሮች እንደሚያውቁት እንደ አውሮፓውያን አቆጣጠር በ1979 የኢራን ኢስላማዊ አብዮት በኋላ ለመጀመሪያ ጊዜ የኢራን ጦር መርከቦችን በሜዲትራኒያን ባህር አድርገው ወደ ስዊዝ ቦይ የዘለቁት February 2011 ላይ ነበረም። የዚህን ጊዜ የእስራኤሉ ስለላ ድርጅት ሞሳድ አይኖቹን፣ ጆሮዎቹን፣ አፍንጫውን ሁሉ በኢራን መርከቦች ላይ ያነጣጠረም ነበረም። የኢራን ጦር መርከቦች በተመሳሳይ በዚሁ በስዊዝ ቦይ በኩል በአመቱ February 2012 በማለፍ በእስራኤል ጠረፍ አካባቢ ተሻግረው ወደ ጥንታዊቷ ወሳኝ የሶሪያ ወደብ ላቲኪያ መጠጋት ከሶሪያ ጋር የወደብ ጥሪ መልእክት በመለዋወጥ ወደ ኢራን መመለሳቸው የሚታወቅ ነው። የሚገርመው ግን የመርከቦቹ ማናቸውም እንቅስቃሴ በእስራኤሉ ሞሳድ እይታ ውስጥ ገብቶ የነበረ መሆኑ ጉዳይ ነው። በይበልጥ ደግሞ የግብጽ ስዊዝ ቦይ መርከቦች አገልግሎት ስራ አስኪያጅ የነበረው መሐመድ አሊ አብድል ባኪ ሐሰኒ እያንዳንዱን መረጃ ለሞሳድ በማድረስ ትልቅ የስለላ ሚና እንደነበረው ተረጋግጧል። በድርጊቱም የ10 ዓመት እስራት ተፈርዶበታል። ቤንጃሚን ሻኦልና ጄቪድ ሜሪ የተሰኙ ሁለት የሞሳድ መኮንኖች በሌሉበት ዕድሜ ይፍታ እስር ተፈርዶባቸዋል። የዛሬን አያድርገውና ኢትዮጵያ እውቀት፣ ልምድ፣ ችሎታ ባላቸው ዘመናዊ ስልጣን ባገኙ የባህር ላይ አባላት የተጠናከረ ባህር ኃይል የነበራት ጊዜና በያኔው የኢትዮጵያ ሰሜናዊ ክፍል በአየር ምድብ ኃይሎች ተደራጅቶ ሳለም ለኢትዮጵያ የማተኛዋ ግብጽ እጅግ ተጠንቅቃና በሌሎች ምዕራባውያን ታግዛ በስዊዝ ቦይ በኩል ወደ ሱዳን ቁልቁል ወርዳ ቀይ ባህር ላይ ስለላ ታደርግ የነበረው በፍርሃት ጭምር ተውጣ እንደነበር ታሪክ ያስታውሳል። ሌላው ቀርቶ ድጋፍ ታደርግላት የነበረችው የሶማሊያ ሪፐብሊክ በ1969 እስከ 70ዎቹ ዓመተ ምህረት በኢትዮጵያ ላይ በጫነችው የኢትዮ ሶማሊያ ጦርነት ከተሸነፈችና ግብጽ በበኩሏ የአፍረተ ማቅ ከለበሰች በኋላ በ1970ዎቹ መጀመሪያ አካባቢ ግብጽ በቀይ ባህር ላይ እየተንጠራራ ስትፎክር ስትሸልል የኢትዮጵያ ሰራዊት ዕለትና ዕለታዊ ሁኔታ በስጋትና በጥንቃቄ ማየቷ የሚታወቅ ነበረም። የሚገርመው ግን ኢትዮጵያ አምና ታላቁን የህዳሴ ግድብ የመጀመሪያ ዙር የውሃ ሙሌት ስትሞላ አያሌ ግብጻውያን በማህበራዊ ሚዲያቻቸውና በሀገራቸው መገናኛ ብዙሃን ጭምር ቀርበው የኢትዮጵያ መርከቦች በስዊዝ ካናል እንዳያልፉ ይከልከሉ በማለት እስከ መናገርና የኢትዮጵያ መርከቦች ኢትዮጵያን የተከራየቻቸው መርከቦች እየተከታተሉ ሲሰልሉ የመቆየታቸው ሁኔታ ሳይጠቀስ ያለመታለፍ ነው። የግብፅን የስለላ ሁኔታ አገሬና ወገኖቼ እንዲያውቁት በቅርብ በዝርዝር እጽፈዋለሁ። ሆኖም ይህ ስለላ የደራበት የስዊዝ ቦይ እንደ አውሮፓውያን አቆጣጠር ከ June 5 ቀን 1967 እስከ June 10 ቀን 1967 በአረቦቹና በእስራኤል መካከል የተካሄደውን በተለምዶ የ6 ቀን ጦርነት ወይንም ደግሞ Six Day War በጠለቀ ወታደራዊ ስለላ ተደግፎ በከባድ ወታደራዊ መረጃና ደህንነት ታጅቦ ከገጠሙት ትልቅ ጋሬጣ ለመታደግ የመርከቦች መተላለፊያነቱ ተስተጓጉሎም ነበረም። በዛኔ 132 ሰዓታት በፈጀው ጦርነት በግምት 20 ሺህ አረቦችና 800 እስራኤላውያን ሕይወት ተቀጥፏል። እናም ይህንን የአረብ እስራኤል ጦርነት ልዩ የሚያደርገው አያሌ መርከቦች መተላለፊያ የሆነው ይህ የስዊዝ ቦይ ጭምር እንዲዘጋ ያደረገ በመሆኑ ነው። በአጠቃላይ የስዊዝ ቦይን በተመለከተም ቅዳሜ መጋቢት 25 ቀን ለንባብ ለበቃው አዲስ ጊዜ መጽሔት ላይ ወታደራዊ አይኖች የሚበዙበት በስለላ የታጀበው የስዊዝ ቦይ ገመና በሚል ርዕስ በዝርዝር አስፍሬዋለሁ። አቶ ጌታቸው ወልዩ ከአሜሪካም።